እሱ አማራ ስለሆነ፣ እሱ እንትና ስለሆነ፣ እሱ ሌላ ብሔር ስለሆነ no አይደለም። ለእውነት ቁሙ። ለእውነት ከቆምን እውነት ታሸንፋለች። ሀቅን እያወራን እንለፍ። ሀቅ እያወራን አይደለም። ሀቅማ ባወራን ኖሮ እናምባቸው ያ ሁሉ ግፍ ሲደረግ እንደ እውነት ቁመን ሀቋን አውጥተን ዛሬ ፍትህን አግኝተን አንድ ላይ ቁመን እንጓዝ ነበር። ያ እንዳይሆን ያደረገው ማን ነው? የባህር ዳሩ ማፊያ ነው። የባህር ዳር ማፊያ ስትባሉ የባህር ዳርን ተወላጅ በሙሉ አይደለም። የጎጃምን ተወላጅ በሙሉ አይደለም። አላችሁ፣ አዎ አላችሁ፣ ከዛ ምድር የወጣችሁ አላችሁ፣ ክፋትን ብቻ የምትነዙ፣ ለአማራው ለሌላ ክልል ላለው አማራ ነቀርሳ የሆናችሁ፣ ክብር እንዳይኖር እንዳይዋደድ አድርጋችሁ ዘለፋን ብቻ ስትዘልፉ አመራራችሁ ጀምሮ ከአመራሮቻችሁ ጀምሮ የገዛ ወንድሞቻቸውን መቆርጠምና ማስቆርጠም የሚችሉ አቅም ያላቸው ጀምሮ ከባለ ሀብቶቻችሁ ጀምሮ እጅግ ክፉዎች ናችሁ። ይህን ደግሞ ለሀቅ እንናገራለን፣ ለእውነት እንናገራለን። አዎ ደመቀ ሊጠየቅ ይገባል፣ ሊጠየቅ ይገባል። እናምባቸው ሲገደሉ የለም ካላችሁ ፍትህን ማስገኘት የሚችል አቅም አለው። አዎ እመኑ፣ ፍትህ ማግኘት ነበረብን። እንዳይገኝ አምቆ የያዘው ግን እሱ ነው። ፍትህ የሚባል እንዳይመጣ ያስደረገው እሱ ነው። ባጫሉ ውሰዱ እንጂ ለምንድን ነው ምን አይነት ጨካኝ እኮ እንደሆናችሁ ነው የሚያሳየው። ምን አይነት ለጎንደሬ ጥላቻችሁን ነው የሚያሳየን እኮ። እስኪ ስለ አጫሉ እናውራ። አጫሉ በሞተ ወዳው ጠላታቸውን ጉያቸው ደብቀው አልያዙም። ወዳውኑ አስፈንጥረው የጣሉት። ገዳይን አንሸፍንም። አዎ ዘረኞች እንደናንተው ጥንባታሞች ዘረኞች አሉ። አዎ እንደናንተው እርኩሳን አስተሳሰብ ያላቸው ሰዎች አሉ። አማራን የገደለው ለማስባል የሞከሩ ሰዎች አሉ። ህወሓት ያላደረገችው ነገር የለም። አዎ ነገር ግን የኦሮሞ ህዝብ ያን አላደረገም። አጋልጦ ነው የሰጠው። ወዲያው ፍትህ እንዲገኝ ያደረገው ግን የራሳቸው አመራሮች ናቸው። አያችሁ ለእውነት ለፍትህ እንዴት እንደቆሙ። የኛ ግን ሀቅ እንዳይወጣ ደመቀ መኮንን ነው አምቆ የያዘው። ደመቀ ደግሞ እነማንን ለማክበር እንደው ታውቃላችሁ? በአብን ውስጥ ያሉት እነበለጠ ሞላ፣ እንደነ ደምለው ያሉትን፣ እንደነ ላቃ አያሌው ያሉትን ባለ ሀብቶችን እንዳይቀየሙበት ሲል ይህን ያደረገው ለዛ ነው። ይህ ሁሉ የምታደርጉት እንደ ኢትዮጵያ አማራ ተጎዳ ብለን እየጮህን አማራ ተጎዳ ብሎ ማንኛውም ይሁን እውነቱ ስለማይደበቅ እየተናገረ እንደ አማራ ስንመጣ እንደ ጎንደርን የምታጠቋት ጥቃት መቼም አንረሳትም። ለመቼም ለእውነት አቁሙ። ሐሰተኞች ናችሁ። ህወሓት ማኒፌስቶዋ ነው። አማራንና ኦርቶዶክስን አጠፋለሁ ብላ የመጣችው ማኒፌስቶዋ ነው፣ እቅዷ ነው። እቅዷን ነው የምታሳካው። የትም ቦታ ይሁን በአማራዎቹም ይሁን በኦሮሞም ይሁን በሌላም ዘረኛ ይሁን በደቡቡም ይሁን የምታስጠቃው አማራ እቅዷ ስለሆነ ነው። ከመጀመሪያው እቅድ አቅዳበት ስለሆነ ነው። እቅዷን ለማሳካት ስትል ነው። ይህንን እቅድ አብሮ ግን የሚያስጨፍረው ማን ነው? የገዛ እንደ ጉልቻ ያስቀመጥከው አማራ ነኝ ባዩ ቢሻው ደመቀም ይሁን ቢሻውም ላቀ ይሁን አቅማችሁን ማሳየት የምትችሉት እዛ ጋር ያላችሁ ሰዎች ነበራችሁ። ምክንያቱም አብራችሁ ስለምትሰሩ አብይ እንዲወገድላችሁ እንጂ የምትፈልጉት ሌላ ነገር ስለማትፈልጉ ለአማራ ሕዝብ ደንታ ስለሌላችሁ ስለማትጨነቁ ነው። ለቁራሽ መሬት ችግር የለብንም እኛ ጦርነት አንገጥምም እያላችሁ ዳቦ ኬክ ስትቆራረሱ የነበራችሁ እናንተ ናችሁ እንጂ እኛ አይደለንም። ማታ ማታ ውስኪ ትራጫላችሁ፣ ቀን ቀን ተቃዋሚ ትመስላላችሁ። ይህ ነው ችግራችሁ።
በጣም ነው የሚያመው። ለሆነው ነገር ሁሉ በጣም ያሳዝናል። ሁሉም ኢትዮጵያዊ ሊያወግዘው ይገባል። ኢትዮጵያ እንደ ኢትዮጵያ የምትቀጥለው በእንደዚህ አይነት በመናናቅ፣ አንዱን በመግደል፣ አንዱን እንትን በማለት አይደለም። ሁላችንም ልንከባበርባት ይገባል ይችን ሀገር። የክፉ ጊዜ ሁሉም መጥፎ ነው። ሁሉም ወደ መጥፎ ያመራል። ይሄ እንዳይሆን ደግሞ ሁላችንም ሀገራችንን ልንጠብቅ ይገባል። ይሄን ለማስጠበቅ የፌዴራል መንግስቱ ግዴታ አለበት። የኢትዮጵያ ዜጋን ለመጠበቅ ደግሞ መንግስትም ግዴታ አለበት። ዶክተር አብይም ግዴታ አለበት። ከዶክተር አብይ በፊት ግን መውቀስ ያለብኝ ማንን ነው ብዬ ቆም ብዬ እንደ ሰው ልጅ አስባለሁ። እኔ አማራ ነኝ ብዬ ካልኩ እንደ አማራ እንደ ጉልቻ የተጎለተው ምን ይሰራል ነው ጥያቄው። ህወሓት ከምትመራኝ ዶክተር አብይ ይምራኝ። ዘረኞች መታችሁ ከምትመሩኝ ህወሓት እንትና ይምራኝ፣ ዶክተር አብይ ይምራኝ። ያኔ አማራ ዘረኛ፣ የኦሮሞ ዘረኛ፣ የትግሬ ዘረኛ ለኔ አንድ ናችሁ። ማንም ሁን ማንም ሁን ዘረኝነት ጥንብ ነው። አዎ ዛሬ እኮ አየናችሁ። የምትጽፉት ብታጡ አይ የሞቱት ሙስሊሞች ናቸው፣ የሚበዙት ሙስሊሞች ናቸው። እና ሙስሊሙ ተነስቶ ክርስቲያን ላይ ይነሳ፣ ማህበረሰብ ተጣልቷል፣ ህዝብ ተጣልቷል፣ ይነሳ። ይሄ ነው የእናንተ ፍላጎት። ሃይማኖት ላይ ጣት ማቀሳሰር ነው ፍላጎታችሁ፣ ግን አይሳካላችሁም። ክርስቲያን ነው የሞተው፣ አይ ክርስቲያን ነው የሞተው፣ ክርስቲያን ተገደለ፣ ተጨረሰ፣ አይ ኢትዮጵያ በቃ እና ክርስቲያን በሙሉ ተነስቶ እስልምናው ላይ ዱላ ያንሳ፣ ይገዳደል። ይሄ ነው ፍላጎታችሁ፣ ግን አይሳካም። ኢትዮጵያ ውስጥ ኢትዮጵያ የሁላችንም ናት። ኢትዮጵያ አንዱ ሃይማኖት ከፍ አንዱ ዝቅ የሚልበት ነገር የለም። አንዱ ብሔር ከፍ አንዱ ብሔር ዝቅ የሚልበት ነገር አይኖርም። 21ኛው ክፍለ ዘመን ላይ ነን ያለነው። የሃይማኖት የበላይነት፣ የብሔር የበላይነት ለማንኛችሁም አንቀበለውም። ለማንኛችንም ተከባብረን ተዋደን እንድንኖርባት ነው የምንፈልገው። ይሄ እንዲሆን ደግሞ ዝም አትበል፣ ማህበረሰቡ ተነሳ፣ ዝም አትበል፣ መብትን አስከብር። ራስህ መብትን የምታስከብረው። በአንተ ቁማር የሚቆምረው ፖለቲከኛ አንተን ያስጨርሳል እንጂ ላንተ አይሆንህም። ኢትዮጵያ ውስጥ አሁን ባለው ዶክተር አብይን ደግፉ ነው የምላችሁ፣ የምመክራችሁ እኔ። ማንም አይጠቅምህም፣ ማንም አይረዳም። ኢትዮጵያን ለማፍረስ የመጡ ኃይሎች ናቸው። ከህወሓት ጋር ሆነው ኢትዮጵያን ለማፍረስ የመጡ ኃይል ብቻ ነው አሁን የምታገኘው። አታገኘውም። ለእውነት የቆመ አታገኘውም። ጥፍሩ ሲነቀል የነበረ፣ ውሃው ሃይላንድ ሲንጠለጠልበት የነበረ ዛሬ ተከርብተው ምን እያሉን ነው? ኢትዮጵያ እንድትፈርስ ከህወሓቶች ጋር ሲሰሩ እያየን አይደለም? አይናችን እያየ ነው፣ ጆሮአችን እየሰማ ነው። ግን አንድ ነገር ማለት የምፈልገው ነገር አለኝ። ጎጠኝነት አይደለም። በተለይ ጎንደሬዎች ሰብሰብ ብትሉ ይሻላችኋል። አንድ ላይ ብትቆሙ ይሻላችኋል። የሚቆመረው ቁማር ሊገባችሁ ይገባል። ኢትዮጵያ በእናንተ ትድናለች። አማራ በእናንተ ይድናል። ለእውነት ስለምትቆሙ፣ ኢትዮጵያን ስለምትወዱ፣ ህዝባችሁን ስለምትወዱ፣ የሃይማኖት ክፍፍል ስለሌለባችሁ አገራችሁን ትታደጓታላችሁ። አንድ ከሆናችሁ ለራሳችሁም ሆናችሁ ለሀገራችሁም ትሆናላችሁ። ያ ካልሆነ ኢትዮጵያን እያያችኋት አማራነትን እያያችሁት አደጋ ይደርስበታል። እንደ አማራ ነኝ እያለ አብሮ ቆሞ እያየው አንድ ላይ ነኝ እያለ የሚያወግዘው የሚበላው ግን አንተን ነው። ምክንያቱም አንተ በሱ እፍኝት ለመሄድ ስለሞከራችሁ ራሳችሁን ችላችሁ ስላልቆማችሁ ነው ይህን የሚያደርጓችሁ። አው ለማንም አጎብዳጅ መሆን የለባችሁም፣ መሆን የለባችሁም። ማንም ለማን አያጎበድድም። በመነጋገር በመወያየት መመካከር እንጂ ማንም ለማን አያጎበድድም። በግ ገትተው እኛ ነን አሸናፊ ብለው በግ የገተቱ በቃ እኛ ነን መሪ ብለው ያሳያል። በግ አይደለም፣ እኛ በጎቹን ነው የጠላናቸው። በግ አይደለም የምንፈልገው እኛ፣ በግነታቸውን ያስወግዱ መጀመሪያ፣ በጎች ናቸውና። አሁንም አንድ ላይ ቁሙ ነው የምለው።
ኢትዮጵያችን ለዘላለም ትኖር። ለተፈጠረው ነገር እናዝናለን። አሁንም ጣታችንን መቀሰር ያለብን፣ ፍትህን መጠየቅ ያለብን ከማን እንደው ማወቅ አለብን። ማስገደድ ያለብን ማን ነው? ይልቀቅ። እንደ ጉልቻ እዛ ጋር ተቀምጦ የአማራን ህዝብ አያስጨርስ ሀገሪቷን። እንዴ ዶክተር አብይ መታገዝ ያለበት ነው ልንገራችሁ። ዶክተር አብይ መታገዝ አለበት። በዘረኞች ተገዝግዞ እንዳይወድቅ፣ አገራችን እንዳትወድቅ መሆን አለበት። የሚገዘግዘው አጠገቡ ያለው ደመቀ ነው። ደመቀ የሚያስገዘግዘው በአማራ ዘረኛ ነው። ደመቀ የሚያስገዘግዘው በትግራይ ዘረኛ ነው። ደመቀ አንድ ኃይል እንዳለው እንዳትወስዱ። ደመቀ ሁለት ኃይል አለው። ኦነግ እዛ ጋር ዶክተር አብይን ለመብላት ነው የሚፈልገው። ኦነግ አለ፣ የአማራ ብሔርተኝነት አለ፣ የትግራይ ብሔርተኝነት አለ። ይሄ ሶስቱ አንድ ላይ ተቀናጅቶ ዶክተር አብይን ለመብላት ወይም ለማስወገድ ነው የሚፈልገው። ይህን ደግሞ እንደ ጉልቻ የተቀመጠው ዶክተር እዛ ጋር የተቀመጠው ደመቀ መኮንን ነው። ቅሬታ የለብኝም የሶማሌው መንግስት ቢመጣ ልንገራችሁ፣ ቅር አይለኝም። በአንድ አይን ስለሚያይ ማንንም ያለ መድሎ ስለሚያይ። ነገር ግን አሉን፣ የኛም እኮ አሉን እኮ የተማሩ አሉ። እናንተ ግን ገና ጎንደሬው ስልጣን ደመቀ ከለቀቀ ገና ጎንደሬው ነው የሚመጣው ብላችሁ social media ውን አመሳችሁት። ይሄን ያደረጋችሁትም ማልኳችሁ ነው፣ የላካችሁም ይገባናል። እናንተ ናችሁ የአብን አጨብጫቢዎች ናችሁ። ለደመቀ መከታ ሆናችሁ የመጣችሁት ጎንደሬ እንዳይመጣ ስለምትፈልጉ እናውቃለን። ነቅተናል። ተነቃቀ ላሽ ይላል እኮ የአራዳ ልጅ ላሽ ይላል፣ ከነቃ ይቀራል ይላል። ነቅተናል። እንደ ድሮ አይደለንም፣ እንደ በፊት አይደለንም። አሁን አራዳዎች ነን። የምታደርጉት ነገር ሁሉ ይገባናል። ለምን እንደው ይገባናል። ከዚህ በላይ ብዙ ማለት አልችልም። እመለስበታለሁ። አሁንም ቢሆን ይህን ህዝብ ለመታደግ አሻጥረኞቹን ማጋለጥ ያስፈልጋል። አሻጥረኛን ማስወገድ ያስፈልጋል። ማስወገድ ስላችሁ መግደል አይደለም። ፍጹም ከእንደዚህ አይነት የጸዳን መሆን አለብን። ሰው በመገዳደል ማመን የለበትም። መጠየቅ ካለበት በህግ ፊት ሁሉም እኩል መሆን አለበት። በህግ መጠየቅ አለበት። ማንንም በመግደል አይደለም ማመን ያለብን፣ በመገዳደል አይደለም። የኢትዮጵያ ታሪክ የሚያስጠላው በመገዳደል ነው። የኢትዮጵያ ታሪክ ቆሻሻነቱ እከሌን ገድሎ እከሌን ያልፋል። ይሄ ቆሻሻ ታሪክ ነው። መጠየቅ ካለበት ሁሉም ህግ ፊት እኩል መጠየቅ አለበት። ነገር ግን ስልጣን ለሚችሉት፣ ያንን ማህበረሰብ ለሚወክሉት፣ ያንን ማህበረሰብ መምራት ለሚችሉት መልቀቅ አለበት። ከዛ በተረፈ እያንዳንዳችን ከዶክተር አብይ ጎን እንጂ ዶክተር አብይን ከሚያጠፉት፣ ዶክተር አብይን አስወግደው ኢትዮጵያን ለማጥፋት ከሚሰሩት አንሰራም። ያ ስላችሁ ግን ብልጽግና ነን ማለት አይደለም፣ አይደለም። አዎ ሀገራችን እንወዳታለን። አዎ ህዝባችን እንወዳለን። ሀገር ማለት ህዝብ ነው። እንወዳለን እስካልን ድረስ ለእውነት መቆም አለብን። ከገዳዮች ጋር ማበር የለብንም። ሀገር ከሚያጠፋ ጋር ማበር የለብንም። ከነገረኞች ጋር ማበር የለብንም። ከምቀኛ ጋር ማበር የለብንም። ኢትዮጵያ እንደ ኢትዮጵያ እንድትቀጥል እኛም ሀቀኞች መሆን አለብን። እኛም ለእውነት መቆም አለብን። ከውሸተኞች እንደው ከምን ብዬ ልሰይማቸው ከእንደነዚህ አይነቱ አሻጥረኞች ጋር አብረን መቆም የለብንም። ሰሞኑን የተያዘው ዘመቻ የሚገርመው ነገር ሌሎቹ እንዳይመጡ፣ ከጎንደር አመራሮች ወደፊት እንዳይመጡ መከላከል ደመቀ ነው የሚያስፈልገው ብለው ነው ግንባር ላይ ቆመው ያሉት። የአማራን ህዝብ ግን እንደ ጉልቻ ተጎልቶ እያስገደለው ያለው እሱ ነው። ይሄን የሚያደርጉት እጅግ ብዙ ነውሮች አሉ። ከናምባቸው ግድያ፣ ከዛም ሌላ ከዛም ሌላ ሌላ ነገር የሚወጡ ነገሮች አሉ። እጅግ አጸያፊ በባለ ሀብቶች ላይ ያለው ነውር እንዳይወጣ የግድ ደመቀ እዛ ቦታ ላይ መኖር ስላለበት ባለ ሀብቶች የሚያደርጉትን አሻጥር ልታውቁት ይገባል። ስለዚህ ሁላችንም ለእውነት እንቁም። ለእውነት እውነቴን ልንገራችሁ፣ 360ዎች ክንዳቸውን ገትረው ህወሓት የምትለውን ሁሉ ሲያደርጉ የማዝነው ግን በአንዱ ወንድሜ ነው። የማዝነው ግን በሀብታሙ አያሌው ነው። እኔ ስለ ሌሎቹ አያገባኝም። በጣም ነው የማዝነው። በጣም ብዙ ነገር ትሉኝ ነበር ስለሱ፣ ለሱ ያለኝን አመለካከት እያንዳንዳችሁ የምታውቁት ነገር ነበር። ዛሬ ግን እዚህ ደረጃ ሳየው ምንም ማለት አልችልም። ምንም ማለት አልችልም። ለምን አገር ከሚያጠፉት ጋር ቆሜ አገሬ ከምትጠፋ ካለኝ አቅም ተነጋግሬ ቁጭ ብዬ በወንበር መፍታት የምችል ከሆነ ለወገኔ አንድ ነገር ማድረግ ይሻለኛል። ህወሓት ዳግመኛ 4 ኪሎ እንድትመጣ ከምሰራ። አሁንም ቢሆን ሁላችንም አንድ ላይ እንቁም። ሁላችንም አብረን እንቁም። አንድ ላይ እንቁም። እውነቴን ነው የምላችሁ ውድ ኢትዮጵያኖች፣ አብረን እንቁም። እንደ ኢትዮጵያውያን አሁንም ያችሁ ሙዬ ነኝ። ያችሁ የድሮዋ ኢትዮጵያዊነትን የማቀነቅነው ነኝ። እውነቴን ልንገራችሁ፣ መቼም የማይሸረሸርብኝ ኢትዮጵያዊነት አለኝ። መቼም ውስጤ አይጠፋም። ነገር ግን እኔ ማስመሰል አልወድም። ማስመሰል ከከሌ ጋር ተመሳስዬ መኖር ነው አልወድም። ጥፋት ሲሆን ጥፋት ነው። እዛ ጋር ለማስመሰል ብዬ ሄጄ እከሌ አማራ ስለሆነ እንደዚህ ነው እኔ አይሆነኝም። እነ አምባቸውን የገደሉት እነማን ናቸው? አምባቸውን የገደለው አብይ ነው ብሎ ያስወራ ኃይል ዛሬ እኔ እውነት ያወራል ብዬ ስለማላምን ከነሱ ጋር መቆም አልፈልግም። የአምባቸው ፍትህ እጃችን ላይ እንዳለ ብናውቅም የያዘብን ማን እንደሆነ ደግሞ እንረዳለን። ደመቀ ነው፣ እናውቃለን። ስለዚህ ሁላችንም አብረን እንቁም፣ ለእውነት እንቁም። ኢትዮጵያችን ለዘላለም ትኖር። አሁንም ቢሆን ለሞቱት ነፍስ ይማር፣ አላህ ለጀነት ይበላቸው። ሁላችንም ለነዛ ህፃናቶች ማሰብ አለብን። የተጎዱት በብዙዎቹ እናቶችና ህፃናቶች ናቸው። ይሄ እየሆነ ያለው ደግሞ በአመራሩ እንዝላልነት ነው። ይሄ መስተካከል አለበት። ሁሉም አውግዞት ሁላችንም እንዲስተካከል ማድረግ ግዴታ ነው። ህዝባችን ያሳዝናል። በእኛ ስራ ሌሎቻችሁ መግባት የምትፈልጉ ካላችሁ ላኩልኝ፣ ካልሆነ ግን በዚሁ ብሰናበታችሁ እፈልጋለሁ። ሁላችሁንም ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያችን ለዘላለም ትኑር። ያለ ኢትዮጵያ ሁለት ሀገር ላለው አይደለም የምናገረው፣ አንድ ሀገር ላለን ነው። ኢትዮጵያ ናት ሀገራችን፣ ሌላ ሀገር የለንም። ኢትዮጵያ ስትኖር ነው ለጎጣችን የምናስበው። ኢትዮጵያ ስትኖር ነው ለብሔራችን የምናስበው። ኢትዮጵያን ለማጥፋት ግን ብሔርተኛ ነው እንዲህ እያደረገ ያለው፣ ዘረኛ ነው እንደዚህ እያደረገ ያለው። ምክንያቱም የህወሓትን አጀንዳ ተቀብሎ ያራመደው ዘረኛ ነው፣ ኢትዮጵያውያኖች አይደሉም። ወደ ቀልባችን እንመለስ፣ ወደ ቀልባችን እንመለስ። ሰው በመሆኑ እንውደደው፣ ሰው በመሆኑ እናድነው፣ ከክፉ ነገር እንዲጠበቅ እናድርገው። ሰው በመሆኑ ብቻ ዛሬ ለተፈጠረው ነገር እስላም ነው ክርስቲያን ነው ብሎ ሲጮህ እጅግ ያማል፣ ያናድዳል። እውነቴን ነው የምላችሁ፣ ሰው ነው የሞተው፣ የሰው ልጅ ነው የተጎዳው። ለኔ እኩል ነው ሁሉም ነፍስን። ሃይማኖት የሚመጣው እኮ ከሰው በኋላ ነው፣ ከተፈጠርክ በኋላ ነው ሃይማኖትህ እኮ የሚመጣው አይደል እንዴ? ሃይማኖትህን እኮ የኔ ነው ብለህ እኮ የምትይዘው ሰው መሆን ነው መጀመሪያ መቀደም ያለበት። ልናዝን ይገባል። ሁላችንም ወዳችኋለን። ኢትዮጵያችን ለዘላለም ትኑር። አብረን እንቁም ነው። ሌላ መልእክት የለኝም። የና ፍትህ ለእናምባቸው አሁንም ቢሆን እንጠይቃለን። ለዛሬ ለሞተው ለጉርዳ ፈርዳም ይሁን ለጋምቤላ ውስጥ ማነው እንትና ውስጥ ለተደረገው የምትጮሁ ሰዎች አንድ ነገር መናገር የምፈልገው እውነት ሀቀኛ ስላላደላችሁ እንጂ ዛሬም እኛ ፍትህ እየጮህን ዛሬም በእኛ የምታላግጡ አላችሁ። አያችሁት ግን እሰይ ሆነ እያልኩ አይደለም። አያችሁ ግን እንዴት እንደሚያማያችሁት። ለእውነት ቆሙ። አሁንም ፍትህ ለሁሉም፣ ለነዛም ለተጎዱት ለእናምባቸውም። ሞት አንድ ነው። ትንሽ ትልቅ የለም፣ ትንሽ ብዙ የለም። እናምባቸው ሲገደሉ ስትሳለቁ ነበር።
እነ አምባቸው ሲገደሉ ደስታችሁን ጨፍራችሁ ነበር። ሁሉም ቤት ያንኳኳል፣ ሁሉም ቤት ይመጣል ሞት። ዛሬም ፍትህ እንጠይቃለን። ፍትህ እስከሚመጣ እስከ መጨረሻው እንታገላለን። ስናወግዝ የምናወግዘውን እናውቃለን። እንደናንተ እርኩሳን አስተሳሰብ የለንም። እያደረጋችሁት ያላችሁት ግን እጅግ ቆሻሻ ነው። ዛሬም አዎ ሳሚዬ በጣም አመሰግናለሁ። ቤኒሻንጉል ላይም ያለው ይሁን ያለው ህዝብ እየተጎዳ ያለው ሲገደል ለኛ እኛማ ባህር ዳር ላይ ሆነ ያልነው ያ ነው። ለዛ ለእውነት ለፍትህ ብትቆሙ ኖሮ እያንዳንዱ ለእውነት ከቆማችሁ ልንገራችሁ እስከ መጨረሻው እውነት ስለሚያሸንፍ ያን የት በደረስን ነበር። ያን ላለማድረግ እናንተ ስትክዱ ፈጣሪም ካደን። ፈጣሪም ምን እንዳደረገ በአይናችሁ አሳይቷችኋል። እናንተ ነው የካዳችሁ፣ እኔን አልካደኝም። እንዲህ የሚያሳርር ይመጣል። አያችሁ፣ ይሄን ማድረግ አለብን። ሁላችንም ለእውነት እንቁም። ፍትህ ለእነ አምባቸው መኮንን፣ ፍትህ ለእነዘዘው ዋሴ፣ ፍትህ ለምግባሩ ከበደ። እያንዳንዳችን ይመለከተናል። እያንዳንዳችን እውነቴን ነው የምላችሁ እስከ መጨረሻው የነሱ ፍትህ ሳይገኝ ለእውነት ቆመን እስከ መጨረሻው ህይወታችን እስከምታልፍ ድረስ ዛሬም ነገም እንቀጥልበታለን። የሚመስላችሁ እኝኝ እያልን በቃ የአማራን ህዝብ መክፈል፣ የአማራን ህዝብ የከፈላችሁ እናንተ ናችሁ። ፈርጣ እያላችሁ ስትሳደቡ የምትውሉ፣ የጎንደርን ህዝብ ስታንቋሽሹ የምትውሉ፣ ጎንደር የመጣ ብላችሁ መርጣችሁ የገደላችሁ፣ የገዛ ወንድሞቻችሁን በ3 ወር አዋክባችሁ የገደላችሁ እናንተ ናችሁ። ያኔ ነው አማራን የበተናችሁት። ያኔ ነው እያንዳንድሽ ከየትም ቦታ ሆኜ ያኔ ነው አማራን የበተናችሁት። መቼም አሰበስቡትም። ይቺ እውነት ሳትወጣ ይቅርታ ወጥታችሁ ያንን የሰደባችሁትን ማህበረሰብ ሳትጠይቁ መቼም አንድ አትሆኑም። ለእውነት ቁሙ። እውነት ያሸንፋል። ልንገራችሁ፣ እውነትን በቃ እውነትን ብቻ እየተናገራችኋት ኑሩ። ለምን ጊዜያችሁም የሚጠቅማችሁ ነገር ይሄ ስለሆነ። ስለዚህ ኢትዮጵያችን ለዘላለም ትኑር። እውነት ያሸንፋል። ለእውነት እንቆማለን። ለሞቱት ነፍስ ይማር። ይሄን ለማለት ነው። የምመልስላችሁ መስሏችሁ ነው የምትሳደቡት? አልመልስም እኮ። ሁላችሁንም ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ሁላችሁንም ደህና ደሩ። በዚህ ሙዚቃ ነው የምንለያችሁ። ምኑ ነው ልብ የሚጠይቀው? እናንተማ የተጋባችሁ ዘረኞች እኮ ተጋብታችኋል። ሁላችሁም ስለተጋባችሁ እናንተ በቃ አንድ አይነት አመለካከት ነው ያላችሁ። ለዛ ነው አያችሁ። እኝ የምትሉት እናንተ እኮ ናችሁ፣ እኛ አይደለንም። በነገራችን ላይ እኝ የምትሉት እናንተ ናችሁ። እኝ በቃ እኝ ብላችሁ የተቀመጣችሁ በዘረኝነት በጥንባ በጠነባ ነገር የተቀመጣችሁ እናንተ ናችሁ። እውነቴን ነው የምላችሁ። ኢትዮጵያን ለማዳን አማራን ለማዳን እንደናንተ ያለ ዝርክርክ ሆኖ ሳይሆን ኮስታራ መሆን ያስፈልጋል። ለህዝባችሁ ማሰብ ያስፈልጋል። ህዝባችሁ ምንድነው የሚፈልገው? ያ ህዝብ ምንድነው የሚፈልገው? ፍትህ፣ ዲሞክራሲ ለሁሉም። ለኔ ብቻ አይልም ያ ማህበረሰብ። ለኔ ብቻ እንዳለ አድርጋችሁ ስታወሩ፣ ሌላውን ጅራታም ስትሉ፣ ሌላውን ቀንዳም ስትሉ፣ ሌላ ምን ሊልላችሁ ትፈልጋላችሁ? ምን ሊልላችሁ ትፈልጋላችሁ? አገር የሚያጠፋውን እየተባበራችሁ፣ አገር የሚገነባውን እያወደማችሁ፣ እየሰደባችሁ ማን ልታመጡ ትፈልጋላችሁ? ወላሂ ነው የምላችሁ። ከአብይ ጠላታችሁ ደመቀ ነው፣ አብይ አይደለም።
ካወገዛችሁ አብራችሁ እስኪያወግዟችሁ ጎበዝ ከሆናችሁ፣ ካወገዛችሁ እስኪ እኩል አውግዟቸው። ሁሉንም ችግር የለውም፣ እኩል አውግዙ። አትችሉም። ምክንያቱም ችግራችሁ ብሔር ጋር ነዋ። ችግራችሁ ሄዳችሁ ከብሔር ጋር ነዋ የምትጋጩት። No አይደለም። ለሀቅ መቆም ነው። እውነቱን ብቻ፣ ብሔርተኝነት አይደለም የሚጠቅማችሁ፣ እውነት ነው የሚጠቅማችሁ። እንደ ጉልቻ ተጎልቶ ለመጡት ፕሬዚዳንቶች ብቻ አብሮ የሚያጠበጡ ደመቀ ነው። አሁን ደግሞ ከህወሓት ጋር ከእናንተ ከጅሎቹ ጋር አንድ ላይ ተጨምቆ አብይ ማስወገድ ይፈልጋል። ሲያምረው ይቀራል። ግን ልንገራችሁ፣ ሲያምረው ይቀራል። እዛች ላይ እንደተጎለተ ሊቀር ይችላል እንጂ አብይ አይወርድም። አብይ ደግሞ ለህይወቱ ማሰብ አለበት። ካጠገቡ ገለል ማድረግ አለበት። ስለዚህ ይሄን ነው የምለው። ሁላችሁንም ወዳችኋለሁ። በመሀሪ ቢደገፈው ሙዚቃ እንለያያለን። ምን የሚል ልጋብዛችሁ? ሙዚቃ መቼም አልጋብዛችሁም። በእውነት በጣም የሚያሳዝን ነገር አለ። ደህና ደሩ፣ ሰላም ደሩ። ኢትዮጵያ ለዘላለም ትኑር። ኢትዮጵያዬ ያስለቀሰሽ ሁሉ ያልቅስ። ትክክል። እኛ አብይን አይደለም የምንጠላው፣ ተንኮል የሚሰራን ነው። አንተ ደግሞ ማነህ? ማነኝ ያልክ ደግሞ አንደኛው ህወሓቶችማ ጥሩ ነገር ታመጣላችሁ ብለን አስበናችሁ አናውቅም። ህወሓቶች ጥሩ ነገር አስባችሁ ታውቃላችሁ ብለንም አስበንም አናውቅም። አንተ ውጣ ከዚህ። ለማንኛውም ይሄን ለማለት ነው። የእናንተን comment አንብቤ ከምሳደብ ቢቀርብኝ ይሻለኛል። አልሳደብም፣ በእውነት ልሳደብ አልገባውም። ይሄን ለማለት ነው። የባህር ዳሩ ማፊያው የሚታወቅ ነው። የባህር ዳሩ ማፊያ፣ የኦነግ የህወሓት ማፊያ አንድ አይነት ነው። አትጃጃሉ። አንድ አይነት አስተሳሰብ ነው ያለው። በትክክል ሚኪዬ፣ ሚኪዬ በትክክል አዎ፣ ጠላቶቻችን እናውቃለን። ላቀና ደመቀ ናችሁ፣ ወደዳችሁም ጠላችሁም። በትክክል አዎ ናቸው። ፍትህን የሚደብቁ፣ ለአማራ ህዝብ እዛ ጋር ተጎልተው ነቀርሳ የሆኑ እነሱ ናቸው። ሰማኝ ወንድም አለም አመሰግናለሁ። እና ሁላችንም አብረን እንቁም ኢትዮጵያውያኖች፣ በእውነቴ ነው የምላችሁ፣ ይህን ነገር ልታወግዙ ይገባል። የምናወግዘው ዳግመኛ እንዲህ አይነት ነገር እንዳይከሰት፣ ሁሉም ባለበት ሀገር ሁሉም ተከባብሮ እንዲኖር እንጂ አንዱ የበላይ አንዱ የበታች ሆኖ በብሔርተኝነት እንደዚህ አይነት የቆሸሸ የነተበ ዘረኝነታቸውን እያራመዱ ያሉትን ሰዎች እንጂ ለመንካት ወይም ደግሞ ለመጠፋፋት አይደለም። ሁላችንም።